ውድ ቤተሰቦች እንግዲህ እንደምታውቁም ትናንትና ሩታና አብርሽ አልመጡም፣ በየትኛው መንገድ ማለት ነው። ሌላ ቀን ቤታቸው ባይመጡም እንኳን በሰው ቤት ይመጡ ነበር። ግን የትኛውም ቦታ ብቅ አላሉ ማለት ነው። እነዚህ ልጆች ማለት ነው ለብዙ ሰው ጥያቄ የሆነበት ነገር ነው ማለት ነው። ሲመጡ አንዳንድ ነገር ሲሰሩ more የሚሰድባቸው ሰው አሁን ግን አንድ ቀን ስለጠፉ ማለት ነው። እውነት ስንት ሰው ነው ሌላ በውስጥ ደውያላቸው። ለምንድን ነው ያልመጡት? ለምን ቪዲዮ አልተሰራም? ሩታ ታማ ይሆናል ወይ ደክሟት ይሆናል ወይ እያላችሁ ያላችሁ እና ሩታ ታማ አይመስለኝም። ምንም ነገር የተፈጠረ ነገር አይመስለኝም። እንግዲህ እረፍት ሊያደርጉ ፈልገው ይሆናል ነገሩ እንዴት እንደማስተካከል እንዳለባቸው እያሰቡ ይሆናል ብዬ ነው የማስበው። እና ሲቀጥል ስልክ ደውዬ ነበር። በነገራችን ላይ ስልክ አያነሱም በአሁኑ ሰዓት እና ቆይቷል አብርሽና ሩታ ስልክ ማንሳት ከተው ማለት ነው። ለምን ብትሉ ሩታ ከዚህ በፊት የሆነ ስልክ አንስታ ያንን ነገር ያወራችው ነገር record ስለተያያዘባት ያው በአሁኑ ሰዓት እነሱም እየፈሩ ነው። ብዙዎቹ ደግሞ ስልክ አያነሱም፣ ለምንድን ነው የሚኩራሩት? ኩራተኛ ናቸው የምትሉ ሰዎች አላችሁ። እና አብርሽና ሩታ ኩራተኛ ሆነ ወይም ደግሞ ስልክ አለማንሳት አይደለም፣ እርግጠኛ ነኝ ብዬ ነው የምነግራችሁ። አብርሽም ሩታም በትክክል ስልክ ያነሳሉ። ነገር ግን በአሁኑ ሰዓት የሚሰራ ነገር ከነሱ ጥፋት ሳይሆን ከሚደውል ሰው ጋር ነው ጥፋት ያለው ማለት ነው። እና እየደወሉ ለመልካም ነገር ለጥሩ ነገር እጠይቃለሁ እያሉ እሷን የምታወራው record እየያዙ ሚዲያ ላይ እያወጡ ነው ማለት ነው። እንደውም ከሩታ የበለጠ እውነቴ ነው የምላችሁ አብርሽ በደንብ ስልክ ያነሳል ማለት ነው። እሱም ካነሳ በትህትና ነው የሚያናግራችሁ ማለት ነው። የፈለገ ነገር busy ቢሆን አብርሽ በትክክል ስልክ ያነሳል ማለት ነው። ነገር ግን ጥፋቱ የማን ነው? ጥፋቱ የእናንተ ነው ማለት ነው። More እንኳን እኛ እንደዚህ በተፈጠረ ሰዓት ቶሎ ብለን ደውለን ሁሉም ነገር ሰምተን ወደ እናንተ እናመጣ ነበር። ግን እድሜ ለእናንተ ማለት ነው። አንዳንዶች ማለት አሽቃባጭ ለራሳችሁ ልትነግዱ ለራሳችሁ view ልታገኙ ብላችሁ እንግዲህ ልጅቷን እንደዚህ ስላረጋችኋት አሁን ደግሞ በጭራሽ አብርሽም ሩታም ለማናቸው ስልክ ማንሳት አይችሉም። እንግዲህ ይሄ ጥፋት የማን ነው? የአብርሽና የሩታ ነው? አብርሽና ሩታ ኩራተኛ የሚባሉበት ነገር ነው አይደለም? ምክንያቱም ጥፋት የ audience ነው ማለት ነው። More እንኳን የሩታ ወዳጅ ነኝ ብላችሁ ሩታን አደንቃታለሁ፣ በጣም ወዳታለሁ፣ ናፍቃኛለች፣ ለምን እንደዚህ ድራማ ትሰራለች እያላችሁ እየደወላችሁ የእሷን record more YouTube የሌላችሁ ናችሁ ማለት ነው። እየደወላችሁ የእሷን record እየተቀበላችሁ ጓደኛችሁ YouTube ምሰራ ከሆነ ወይም ቲክቶክ ምሰራ ከሆነ ለእሷ እያቀበላችኋት ነው ማለት ነው። እና በዚህ ምክንያት ነው ሩታ ስልክ ማታነሳው ማለት ነው እንጂ ሌላ ሩታ ኮርታም አይደለም፣ አብርሽም ኮርቶ አይደለም ማለት ነው። ስለዚህ ከጥፋታችሁ ተማሩ ማለት ነው። እኛ በጣም ነው ያዘንባችሁ እውነት ለመናገር እንደዚህ ያደርጋችሁ ልጆች ማለት ነው። ምክንያቱም እኛ እንደዚህ ሲጠፉ በጣም የምንወዳቸውና የምንጨነቅላቸው audience ኦች አለን ማለት ነው። ግን አሁን እኛ እንደፈለግን ደውለን ሩታንና አብርሽን ማግኘት አልቻልንም። ለምን? በእናንተ የመጣ ማለት ነው። ምክንያቱም አንድ ሰው የራሱን ህይወት ሳይኖር የሰውን ህይወት ደውላችሁ እንኳን more ያለችበት ነገር እውነት ከተጨነቃችሁ ለአብርሽም ለሩታም ካሰባችሁ ያላቸው ነገር ተቀብላችሁ ለሰው አሳልፋችሁ የምትሰጡ ሰዎች ለምን ደወላችሁ? ለምንስ ገንዘባችሁ ጨረሳችሁ? ለወሬ እና አብርሽና ሩታ ለወሬ ቦታ የላቸውም። እውነቴ ነው የምላችሁ። ምንም ነገር ቢደረግ መስሎ ማይታቸው መስማቸው ጥጥ ነው። ነገር ግን አንዳንድ አሏ ከኔም የበለጠ ብዙ የሚጨነቅላቸው audience ኦች አሉ። More እነዛ በጣም ከአብርሽና ከሩታ የሚግባቡ ልጆች ራሱ አብርሽና ሩታ ማግኘት አልቻሉም። እድሜ ለምቀኛ ማለት ነው። ሌላ ምን አለው ማለት ነው። እና እንደዚህ ነው ነገሩ ማለት ነው። እንሻላ ይመጣሉ፣ አትጨናነቁ። ሲመጡ ደስ ይላል። እና በነገራችን ላይ እኔ ቢናፍቁኝም ምንም ቢሉኝ አንዳንዴ እንደዚህ ከሚዲያ መራቃቸው ጥሩ ነው። ለምን እንዳለ ምን እንዳለ ታውቃላችሁ? ሁሌም ጭቅጭቅ ሲሆን፣ ሁሌም ንዝንዝ ሲሆን በጣም ስለሚያስጠላና በጣም ስለሚደብር እኔ እንደውም more በአሁን ሰዓት ሩታ ዩቱብ ላይ ባትመጣ በጣም ደስተኛ ነኝ። በቃ የእረፍቷ ጊዜ ነው። እረፍት ብታረግ፣ ለራሷ ጊዜ ብሰጥ፣ ለልጇ ጊዜ ብሰጥ፣ በቃ መውለጃዋም ደርሷል። ለእሷ የሚያስፈልጋትን ደስታዋን ብትካፈል ነው በጣም ደስ የሚለኝ እንጂ በየቤቱ እየዞረች ለስራ ለድራማ ብላ እንደዚህ ሆዷን እየገፋ እየመጣ በቃ አንድ ቀን እንኳን ሆዷ ምን እንደሆነ እርጉዝ ነኝ ብላ ሳትደሰት እንኳን ልትወልድ ነው ማለት ነው ሩታ። ያንን ነገር ቁጭ ብለው አስበውበት ወደ ራሳቸው ተመልሰው ለራሳቸው ትንሽ ጊዜ ሰጥተው ከዩቱብም ርቀው ከካሜራም ርቀው በቃ ሩታንም ትንሽ ጊዜ አብርሽ አዝናንቶ እሱም ተዝናንቶ ተጫውቶ እንግዲህ በአዲስ መንፈስና በአዲስ ነገር ቢመጡ ደስ ይለኛል ማለት ነው። አይምጡ አይደለም ይምጡ፣ ከእናንተም የበለጠ እኔ ይናፍቀውኛል ማለት ነው። እና እኔ ብቻ አይደለሁም ብዙ ሰው የሚናፍቃቸው ሰዎች አሉ ማለት ነው። ሰይጣናም ሆነው እንኳን የሚሰድቧት ሩታን ማለት ነው። አንድ ቀን ስትቀር እውነቴ ነው የምላችሁ በጣም ነው የሚደብራቸው ማለት ነው። ምክንያቱም የሚያወሩበትና የለም አንድ ነገር ሱስ ከሆነባችሁ ሱስ ነው አይደል? ለምሳሌ ቡና ካልጠጣችሁ የሆነ ነገር ካልጠጣችሁ ያ ሱሳችሁ አይተዋችሁ ማለት ነው። እነሱም ደግሞ ካልተሳደቡና ለሰው ልጅ ከመሬት ተነስተው የሌለው ነገር ካልሰጡ ሱሳቸው ስለማያስቀምጣቸው ግዴታ ሩታና አብርሽ መምጣት አለባቸው። ምክንያቱም የስድብ ጥማት ያለበት ወዴት ሂዶ ይሳደባል ማለት ነው። ወዴት ሂዶ ያሽቀብጣል? ያንን እስካለ more እንኳን የሚጠላቸው ሰው ነው አብርሽና ሩታ የሚናፈቁት ማለት ነው። ብቻ ባሉበት አላህ ይጠብቃቸው። ሩታና አብርሽ ክፉ ነገር አይንካቸው። የኔ የሁሉ ጊዜ ምኞቴ ይሄ ነው ማለት ነው። እና ውድ የሀገሬ ልጆች እናንተንም ክፉ ነገር አይነካችሁ፣ ደግም ይሆናችሁ ክፉም ይሆናችሁ ማለት ነው። ግን ክፋትነት በአብርሽና በሩታ ተማሩ ማለት ነው። አያችሁ እናንተ ለእናንተ እኮ እነሱ ዋጋ ከፍለው ነው እኮ የሚመጡት። እውነቴ ነው ሙላችሁ። ምክንያቱም የውስጣችሁ ያለ ስሜት ራሱ አውጥታችሁ ስትናገሩ ያለ ነገር ቀለል ይልላችኋል ማለት ነው። ግን የሆነ ስሜታችሁ ስድብም የስድብም ሱስ ካለባችሁ የናፍቆትም ሱስ ካለባችሁ የምትወዷቸውም የት ሄዳችሁ ታስናፍነሳላችሁ ያንን ነገር ማለት ነው። ግዴታ መተንፈስ ይኖርባችኋል ማለት ነው እናንተ እና ይመጣሉ፣ አታስቡ፣ አትጨናነቁ ማለት ነው። እኔም እንደናንተ ነኝ፣ በጉጉት ነው የምጠብቀው ማለት ነው። እንግዲህ እኔ በደንብ እረጋጋ ነበርኩ እድሜ ለአንዳንድ ሰው ማለት ነው። ምንም ማድረግ አንችልም ማለት ነው። እንግዲህ ደስታም የሚሰርቅ እንደዚህ ያለ፣ ሀዘንም የሚካፈል እንደዚህ ያለ ማለት ነው። እና አንዳንድ ሰዎች ደግሞ የእኛ ደስታችን ነው የነጠቃችሁን ማለት ነው። እውነቴ ነው የምላችሁ። ወይ ብታገኙበት ትንሽ view ነው ወይም ደግሞ ጭራሽም አታገኙበትም ማለት ነው። እንግዲህ የሰው ልጅ እንዲቆጠብ ታደርጋላችሁ አንዳንዴ ማለት ነው። ምክንያቱም ሩታም ራሱ ይሄንን record ባታወጣ ወይም ደግሞ ባትደውሉላት እሷም ብዙ ነገር ልታወራ ትችል ነበር። ነገር ግን የእኛን ደስታ እናንተ ሰርቃችሁናል ማለት ነው። አብርሽ ለምን ጠፋ፣ ሩታ ለምን ጠፋች ብለን አንጨናነቅም ነበር። በፈለግን ሰዓት ድውል አድርገን የሩታንም የአብርሽን ድምፅ ሰምተን ምን ያሉ ሰላም ይሁኑ መጥፎ ነገር ይሁን እንሰማ ነበረ ማለት ነው። እንደዚህ ተጨናንቀን ምን ሆነው ነው ለምን ነው ብለን አውርጠን አናወርድም ነበር። ብቻ ለሁላችንም አላህ መልካም ልቦና ይስጠን፣ መልካም ነገር ይስጠን እንጂ ሰው ማለት በጣም ከባድ ነው። እውነቴ ነው የምላችሁ። እና ማታ ራሱ ስልክ ሲደወል ስንት ሰው ደውለዋል ማለት ነው። አብርሽና ሩታ ጭጭ ለአንድ ሰው እንኳን አላነሱም ማለት ነው።